ሁሉ ከአንተ ጋር አብሬ እቀበላለሁ ስትል መከራ ቢመጣብሽም እንኳን መከራሽን ሁሉ መከራ አደርጋለሁ።
ወደ እርቅ ስለመጡ በጣም ደስ ብሎኛል። ሰላም ውድ የተከበራችሁ ቤተሰብ፣ እንግዲህ እነዚህ ጥንዶች ወደ እርቅ እንዲመጡ ስታደርጉ የነበራችሁ ወንድም እህቶች፣ እንዲሁም አባቶች እግዚአብሔር ይስጣችሁ፣ ክበሩ። ምንጊዜም እንደዚህ አይነት ችግሮች ሲፈጠሩ የሚያለያይ የሚያፋታ ሳይሆን፣ የሚያራርቅ ሳይሆን፣ ማንኛውም እነዚህ ልጆች ወይም ደግሞ በጋብቻ ዙሪያ ሳይሆን በማንኛውም ዙሪያ ሰው የሚያስታርቅና የሚያቀራርብ እግዚአብሔር ያብዛልን። በእውነት እኔ በጣም ደስ ብሎኛል። እንግዲህ እህታችንና ወንድማችን በቤተ ክርስቲያን ስርዓት ነው የተጋቡት፣ በቁርባን ነው የተጋቡት። ነገር ግን እንግዲህ ስህተት ተፈጥሯል። መቼም ሰው ይጋጫል፣ ሰው ይጣላል እና ያንን ደግሞ መልሶ ስህተታቸውን አምነው ወደ አንድነት እንዲመጡ አባቶች እያደረጉ ነው። እንግዲህ እግዚአብሔር ይመስገን። ነገር ግን ለብዙዎቻችን ትምህርት ይሆናል። ብዙዎቻችንን መቼም እንደ እህታችን በእውነት ስርዓቱ ቢገባት ብዬ አስባለሁ። ወንድማችንም እንዲሁ ሁለታቸውም እዚህ ደረጃ ማይደረሱም ብዬ አስባለሁ ማለት ነው። ምክንያቱም ስርዓቱን ያወቀ ሰው ምክንያቱም በዚህ ስርዓት ተጋብቶ በዚህ በቤተ ክርስቲያን ስርዓት ተጋብተው ይሄ ነገር እንዳይፈጠር ጥንቃቄ ማድረግ ከቀድሞ ነበረ። ነገር ግን ከሆነ በኋላ ደግሞ ምንም ማድረግ አይቻልም። እግዚአብሔር ይመስገን። አሁን ደግሞ በደንብ ስለ ሃይማኖት የገባቸውና የተከበሩ ወንድሞችና እህቶች እንዲሁም ደግሞ አባቶች ይሄን ነገር በስነ ስርዓት አውርቶበት እንድታረቁ አድርጓሉ። በጣም ደስ ይላል። ግን ለብዙዎቻችን ትምህርት ይሆናል ብዬ አስባለሁ ማለት ነው። ብዙዎቻችን ጠለቅ ብለን በዚህ በቁርባን ከማጋባታችን በፊት ስርዓቱን ማወቅ ይኖርብናል ብዬ አስባለሁ። ይቅርታ አድርጉልኝና ስነ ስርዓቱን በደንብ ተምረን በደንብ አውቀን ወደዛ መሄዱ ነው የሚሻለው ብዬ ነው የማስበው ማለት ነው። ምክንያቱም አንድ ሰው ቃል ገብቶ ካገባ በኋላ እንግዲህ በሱ የመጣ ለሷ ነው፣ በሷ የመጣ ደግሞ ለሱ ነው። አንድ አካል አንድ ሆነዋሉ። እንግዲህ ልዩነት የላቸውም። ከዛም በላይ ደግሞ ከጠለቅ ብሎ ማወቅ ይኖርብናል። ለብዙዎቻችን ትምህርት፣ ለብዙዎቻችን ራሳችን እንድናይና ምናልባት በዚህ መልኩ መጋባት የምንፈልግ ወደፊትም ትምህርት ይሰጠናል ብዬ አስባለሁ። ምናልባት በምክንያትም ይሆናል ወደዚህ ወደ ሚዲያ የመጡት እነዚህ ሰዎች እና ሃይማኖታችንም ደግሞ ያው ራሳችንን ማስከበር እና ለሃይማኖታችን ክብር መስጠትም ያለብን እኛ ነን ብዬ አስባለሁ ማለት ነው። ውድ ቤተሰብ፣ ግን ደግሞ እኔ በጣም ደስ ብሎኛል ስለታረቁ፣ አንድ ስለሆኑ እግዚአብሔር ይመስገን።